ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬም እንደተለመደው በሌላ በአዲስ ቪዲዮ ተገናኝተናል ማለት ነው። ዛሬ ደግሞ ላሳያችሁ የፈለኩት በእኔ ቤት የምሰራውን የድንች ወጥ አሰራር ነው። አብራችሁን ቆዩ። በመጀመሪያም እዚህ ጋር ብረት ድስት ጥደናል። ብረት ድስታችን ሲግል ሽንኩርት ጨምራለሁ ማለት ነው። ቀይ ሽንኩርት የተጠቀምኩት 5 ትልልቅ ራስ ነው ማለት ነው። እሱን ከትፌ አዘጋጅቼ ነው የጨመርኩት። እሱንም እንደዚሁ በራሱ በውሃው በሽንኩርት ውሃ ክድን አድርጌ በደንብ ቆንጆ አድርጌ አበስለዋለሁ ማለት ነው። ልክ እንደዚህ ሆኖ የራሱን ውሃ መጥጦ በስሏል ማለት ነው ሽንኩርቱ። አሁን ደግሞ የምንጨምረው እንደዚህ ሽንኩርታችን ሲበስልልን ዘይት ነው ማለት ነው። ዘይታችንን የሚበቃንን ያክል አይተን እንጨምራለን። በደንብ በዘይቱ ከጠበስን በኋላ እዚህ ጋር እኔ የምጨምረው የተፈጨ ቲማቲም አለኝ ማለት ነው። 3 ቲማቲም ነው የተጠቀምኩት። እሱን እጨምራለሁ። እሱንም አብሬ አንድ ላይ አበስለዋለሁ። በቲማቲም ውሃ እንደገና አበስለዋለሁ ማለት ነው። እዚህ ጋር ቲማቲም አለመጠቀም ትችላላችሁ። ያው እኔ ስልሱንም እንዲያወፍረው ስለፈለኩ ነው። ለጣዕሙም ቆንጆ ነው ማለት ነው። ልክ እንደዚህ ቲማቲሙ ሽንኩርቱ በደንብ ከበሰለና የቲማቲሙን ውሃ ከጨረሰ በኋላ ነጭ ሽንኩርት ነው የምጨምረው ማለት ነው። ነጭ ሽንኩርት አንድ የሾርባ ማንኪያ የሚሆን ነጭ ሽንኩርት ተጠቅሜያለሁ። አሁን ደግሞ ልክ እንደዚህ ነጭ ሽንኩርታችን በደንብ ከተዋሃደ በኋላ በርበሬ ነው የምንጨምረው ማለት ነው። በርበሬ ነው የተጠቀምኩት 3 የሾርባ ማንኪያ ነው። እናንተ ደግሞ የምትሰሩትን ያክል የስልሱን ብዛት የድንቹን ብዛት አይታችሁ መጨመር መቀነስም ትችላላችሁ ማለት ነው። በርበሬያችንን ደግሞ በደንብ እናበስለዋለን። ወጣችን ቆንጆ ጣዕም እንዲኖረው ጊዜ ወስደን በደንብ ማቁላላት አለብን ማለት ነው። እስካሁን ምንም አይነት ውሃ አልጨመርኩበትም። በራሱ ነው ማቁላለው ማለት ነው። የበርበሬው የነጭ ሽንኩርቱ እንዲሁም የቲማቲሙ የሽንኩርቱ ጣዕም ቆንጆ ነው ማለት ነው። እንደዚህ በደንብ ከታሸ በኋላ እዚህ ጋር የምንጨምረው አሁን የማቁላያ ቅመም ነው ማለት ነው። ማቁላያ የተጠቀምኩት እኔ ጥቁር አዝሙድ ነው ማለት ነው። እሱን እጨምራለሁ። እሱንም እንደዚሁ በደንብ አብሬ አቁላለዋለሁ። እዚህ ጋር ወጣችን ስናቁላላ በቀዝቃዛ ውሃ አይደለም የምናቁላለው ማለት ነው። በጎን እዚህ ጋር ውሃ አፍልቻለሁ። እሱንም እንደዚሁ ጠብ እያደረግን በደንብ እናቁላለዋለን። በዚህ መልክ በደንብ ካቁላላን በኋላ አሁን የምንጨምረው ድንች ነው ማለት ነው። ድንቻችንን በደንብ አብረን አሽተን እናቁላለዋለን። እኔ የተጠቀምኩት ድንች 5 ነው። እሱንም በዚህ መልክ ከትፌዋለሁ ማለት ነው። እናንተ ደግሞ በተለያየ በቅርጽ ባለው መክተፍ ትችላላችሁ። እንደ ስልሳችሁ አይታችሁ ድንቹን መጨመርም መቀነስም ትችላላችሁ ማለት ነው። እዚህ ጋር ነጩን ድንች ከሆነ የምትሰሩት እንደዚህ አብራችሁ እኩል ብታቁላሉት ቆንጆ ነው ማለት ነው። ጣዕሙ ቅባቱ ወደ ውስጥ እንዲገባ። ቀዩን ድንች የምትሰሩ ከሆነ ግን ያው ብዙም መታሸት ስለማይፈልግ ተሎ ፍርስርስ ስለሚል አቁላልታችሁ ስትጨርሱ ነው የምትጨምሩ ማለት ነው። በደንብ ያን ያክል መታሸት አይፈልግም።
በዚህ አጋጣሚ ለመጀመሪያ ጊዜ ወደ ኒና ቻናል የመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወሏን ምልክት በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣል ማለት ነው። ለነባሮች ደግሞ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ like አድርጉልኝ። እናንተ like ስታረጉልኝ ለሌላ ሰው ይዳረሳል ማለት ነው። በደንብ እንደዚህ ውሃ ጠብ እያደረግን በደንብ ካቁላላን ካበሰልን በኋላ የሚያስፈልገውን ያክል የውሃ መጠን እንጨምራለን ማለት ነው። በጣም ሳናቀጥን በጣም ሳናወፍር መካከለኛ ቢሆን ቆንጆ ነው ማለት ነው። የጨመርነውም ውሃ በቂ ነው ማለት ነው። እዚህ ጋር ድንቻችን መብሰል አለመብሰሉን ደግሞ check የምናደርገው በማጋጨት ነው ማለት ነው። ድንቹን ከድስቱ ጋር በማንኪያው አድርገን እናጋጨዋለን፣ አሊያም በስቲኪኒ መሞከር ይቻላል ማለት ነው። ቆንጆ ሆኖ በስሏል። እስኪ ቦካ መጠበቅ የለብንም ማለት ነው። አሁን ደግሞ ለወጣችን ቆንጆ ጣዕም የሚኖረው ጨው ነው። ጨው እንጨምራለን። እኔ ጨው የጨመርኩት አንድ የሻይ ማንኪያ የሚሆን ነው ማለት ነው። እንዲሁም ደግሞ አንድ የሻይ ማንኪያ የሚሆን የመከለሻ ቅመም ተጠቅሜያለሁ። ጨውንና የመከለሻ ቅመሙን በደንብ እንዲዋሃድ እናደርገዋለን ማለት ነው። በደንብ እናማስለዋለን። በመጨረሻም ደግሞ ቆንጆ ጣዕም የሚሰጠን ለድንች ወጣችን የሚሆን የበሶ ብላ ቅጠል ወይም የዝቃቅቤ ቅጠል አዘጋጅቻለሁ። እሱንም እጨምራለሁ። እርጥብ ዝቃቅቤ ቅጠል ነው። ጨውን፣ የመከለሻ ቅመሙን እንዲሁም የበሶ ብላ ቅጠሉን ስጨምር እንደዚህ ሁሉንም እሳት አጥፍቼ ነው ማለት ነው የተጠቀምኩትኝ። አሁን ደግሞ ትንሽ ቀዝቀዝ ሲል ለገበታ እናቀርበዋለን ማለት ነው። ይህን የመሰለ ቆንጆ የድንች ወጥ ሰርተናል ማለት ነው። ለጾም ወቅት አማራጭ ይሆነናል። ቀምሳችሁ ሞክሩት። በጣም ቆንጆ ነው፣ ይጣፍጣልኝ። ጣዕሙም ቆንጆ ነው ማለት ነው። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ እመኝላችኋለሁ። ቻው።